እሺ፣ ሕሊናችንን እንሰብስብና አንድ ላይ እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር መምህራችን መምህር ይታገሱ ደሴ የምስራቅ ሸዋ ሀገረ ስብከት የሰንበት ትምህርት ቤት ማደራጃ መምሪያ ኃላፊ፣ ክቡር መምህራችን መምህር ነዋይ የዚህ ታላቅ ደብር የስብከተ ወንጌል ኃላፊ፣ አይንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ በተቀደሰው ስፍራ የተሰባሰባችሁ ምዕመናንና ምዕመናት ባሰባሰበን በክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? እንድናመሰግነው ስሙን እንድንጠራ ተመስገን እንድንለው በኃጢአት ባለቀው ዕድሜያችን ላይ እችን ሰዓትና ጊዜ ጨምሮ በቤቱ ያሰባሰበን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ከአጽናፍ ዓለም እስከ አጽናፍ ዓለም ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ በእኛ በፍጡራኖቹ አንደበት ዛሬም ዘወትርም የተመሰገነ ይሁን። አትለይምና እናቱ ለቃለ ርደት ለሥጋ ዕርገት ምክንያት የሆነች እመ አምላክ ወላዲተ አምላክ ስሟ የተመሰገነ ይሁን። ቅዱሳን እንደየክብራቸው መላእክት እንደየማዕረጋቸው ምስጋናችን ይድረሳቸው። ያመጣሁትን በሽታ አላደርስብህም እኔ ፈዋሽህ እግዚአብሔር ነኝና። ኦሪት ዘፍጥረት ምዕራፍ 15 ቁጥር 26። ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እስኪ ከኔ ጋር በሉ፣ ያመጣሁብህን በሽታ። ወንዶች ይሰማል። ያመጣሁብህን በሽታ። የሁሉ ስም የሁሉ ሰው ኖሮ ይሄ ነው ድምፅ አይተላለፍም። ጮክ በሉ፣ እናንተ ላይ አይተላለፍም። ያመጣሁብህን በሽታ አላደርስብህም እኔ እግዚአብሔር አምላክህ ፈዋሽ ነኝና። እግዚአብሔር ስሙ የተመሰገነ ይሁን። እሺ፣ እግዚአብሔር ቢፈቅድና ቢወድ በዚህ ኃይለ ቃል ተንተርሰን ለጥቂት ጊዜ እንቆያለን። ክቡር መምህራችን መምህር ይታገሱ እሳቸው ቢያስተምሩ የተሻለ ነበርና እኔ ለመልእክት ነው የመጣሁት፣ ባይሆን መልእክቱን አስተላልፌ እሄዳለሁ ስላሉ ያው ከበረፊት መኮትኮት ባይሆንብኝም በእሳቸው ፍቃድ ወደ መድረክ ወጥቻለሁ። እግዚአብሔር አምላክ ሚስጥሩን ለሁላችን ይግለጥልን። እንግዲህ ያለንበት አብይ ጾም ነው፣ ወርሃ ጾም ነው። የአብይ ጾም ሳምንታት እያንዳንዳቸው ስያሜ አላቸው። የመጀመሪያው ዘወረደ ይባላል። የጌታን ከሰማይ ሰማያት መውረድ፣ ከድንግል ማርያም መወለድ፣ በአጭር ቁመት በጠባብ ደረት መወሰን፣ በኪደተ እግሩ ምድርን፣ በቃለ ወንጌሉ ሕሙማነ ነፍስን፣ በተአምራቱ ሕሙማነ ሥጋን እየፈወሰ በዚህ ምድር ላይ እንደ ሰው ሰውኛ ከኃጢአት በቀር የሚሰሩትን ማናቸውንም ስራዎች እየሰራ ከሕዝብም ከአሕዛብም ጋር እየተገለጠ የታየበትን ጊዜ ፍንትው አድርጎ የሚያሳየን የመጀመሪያው እሁድ ሳምንት ዘወረደ ይባላል። የሚቀጥለው ሳምንት ቅድስት ይባላል። የሰንበትን ልዕልናዋን፣ ቅድስናዋን፣ ክብሯን የሰው ልጅ በዕለተ ሰንበት እግዚአብሔርን የሚያመሰግንበት፣ መላእክት በሰማይ ሳይታክቱ ዘወትር እግዚአብሔርን የተለየ ምስጋና እያቀረቡ የሚያመሰግኑበት የሰንበት ልዕልናዋን የሚያሳየን ድርሳነ ሰንበት የተባለው የቤተ ክርስቲያናችን መጽሐፍ ሰንበት ሲባል ዕለቱ አይደለም ራሱ ጌታ ነው እንጂ በማለት የተናገረው የሰንበት ልዕልናዋን ይነግረናል። የሶስተኛው እሁድ ምን ይባላል? ምኩራብ ይባላል። ምኩራብ የኦሪቱ የመገናኛው ድንኳን ወይም የአይሁዳውያን ቤተ ጸሎት ይቅር በለን በድለናል፣ አላበጀንም እያሉ የሚለምኑበት፣ የርግብ ዋኖሱን የበግ ግልገሉን የፍየል ጠቦቱን የሚሰውበት፣ ከእግዚአብሔር የነፍስ ሳይሆን የሥጋ እርቅ የሚያደርጉበት የነበረበት ቤተ መቅደስ ጌታ ወደዛ ቤተ መቅደስ ገብቶ ድውያንን የፈወሰበት አልፎ ደግሞ ሲሸጡ ሲለውጡ የነበሩትን ጅራፍ ሰርቶ እየገረፈ ያስወጣበትን እግዚአብሔር ታጋሽ ነው። ታጋሽ ነው የሚለውን አማርኛ የምንጠቅሰው ሌላ አማርኛ ስለሌለ ነው። ከምንለው አማርኛ የበለጠ ማለት ነው። ቸርነትና ምሕረት በሕይወት ዘመኔ ሁሉ ይከተሉኛል እንዳለ ነቢየ እግዚአብሔር ቅዱስ ዳዊት ቸርነት ሌላ ነው፣ ምሕረት ሌላ ነው። ቸርነት ማለት ስጦታ ማለት ነው። ያለ ዋጋ ያለ ከልካይ ምንም ነገር ሳንሰራለት እየበደልነው ይቅር የሚለን፣ እየበደልነው ዝናብ እያዘነበ በዝናቡ እያበቀለ በፀሐይ እያበሰለ የሚመግበን ምን እያደረግነው? እየበደልነው ኃጢአት እየሰራን ለዲያብሎስ እየተገዛን እሱ ግን ይቅር ብሎ የቸርነት ስጦታዎችን አያጎድልብንም። ስጦታ ማለት ያለ ምንም ምክንያት ምንም ሳናረግለት የሚሰጠን ነው። ምሕረት ማለት ደግሞ በበደልነው ቁጥር ባጠፋን ቁጥር ምንጊዜም በምሕረት ዓይኖች በይቅርታ ዓይኖች ገደብ የሌለው ይቅርታና ፍቅሩ ቸርነቱ ሁልጊዜ ሲምረን ይቅር ሲለን ይኖራል። እነዚህ ሁለቱ ነገሮች ሁሉ ይከተሉናል። እነሱ ባይኖሩ ምዕመናን ቸርነትና ምሕረቱ ባይከተለን ማንም ሰው አይደለም እዚህ ምድር ላይ መኖር አይችልም። እግዚአብሔር በቸርነቱ ሁላችንን ይማረን። የመጨረሻው አራተኛው አሁን ያለንበት ሳምንት ደግሞ ማን ይባላል? መጻጉዕ በሽተኛ ማለት ነው። በሽተኛ ይባላል። በዚህ ሳምንት ይሄ አሁን ዓለምን ያስጨነቀው ኃያላን ነን የሚሉ እጅግ በጣም ተራቀው ደመናን ከአንዱ ሰማይ ላይ አንዱ እየሰረቀ በደመና የሚጣሉ ሀገሮች ዛሬ የመጣውን መቅሰፍት መቋቋም አቅቷቸው ዋይት ሀውስ ቤተ መንግስት ውስጥ ድረስ ደርሶ እያንዳንዱን ያንቀጠቀጠው ይህ በሽታ የገባበት ጊዜ ነው። እዚህ ሀገራችን ላይ ነው። እነሱ ጋር ቆየት ብሏል። እግዚአብሔር አምላክ አንድ ጊዜ ገብቷል። በሰላም እንደገባ በሰላም ያስወጣል። ሌላ የምንለው አለ? ያስወጣልን ዘንድ ደግሞ እግዚአብሔር የታመነ አምላክ ነው። ስለዚህ በዚህ ሳምንት እግዚአብሔር አምላክ 38 ዓመት ሙሉ በአልጋ ቁራኛ በደዌ ዳኛ የነበረውን መጻጉዕ ስሙ አይደለም፣ መጻጉዕ ማለት በሽተኛ ነው። ያን በሽተኛ ወደ እርሱ ጠጋ ብሎ ልትድን ትወዳለህ ወይ ብሎ የጠየቀበት ዕለት ነው። ልትድኑ ትወዳላችሁ ምዕመናን? ልትድኑ ትወዳላችሁ? አሁን ጤነኛ እኮ የለም፣ ሁላችንም ታመናል። በእውነት እንምላችሁ ያልታመመ የለም። በመጣው በሽታ አይደለም፣ በስጋት በፍርሃት ይህ ችግረኛ ጮኸ እግዚአብሔርም ሰማው ይላል መዝሙር 34 ቁጥር 6 ላይ። ይህ ችግረኛ ጮኸ እግዚአብሔርም ሰማው። ጩኸት ብዙ አይነት አለ። የድረሱልኝ ጩኸት አለ። የክፉ አድራጊዎች ጩኸት አለ። የጻድቃን የቅዱሳን ጩኸት አለ። የድሃዎች የምስኪናን ጩኸት አለ። ምዕመናን እኛ ምን አለን ከእግዚአብሔር በቀር? የምንተማመንበት የቴክኖሎጂ ውጤት አለ? የለንም። በምንም አይነት አቅጣጫ ውስጥ ብንሄድ አማራጫችን አንድና አንድ ማን ብቻ ነው? ስሙ የተመሰገነ ይሁን። ሌላ አማራጭ የለንም። እሱ ብቻ ነው እኛ አማራጫችን። ሌሎች ኃያላን ሀገራት ይረዱናል እንኳን ብለን ወደ እነሱ አይናችንን ብናንጋጥጥ እነሱም አቅቷቸዋል። ምክንያቱም ይሄ ነገር የመጣው ከማን ስለሆነ ሌሎች ሰዎች ምንም ይበሉ፣ አሜሪካ መጣችው፣ እስራኤል ፈለሰፈችው፣ ቻይና ፈበረከችው ይበሉ፣ እኛ ግን እናምናለን ማን እንደላከው። በምን ምክንያት እንደመጣ ደግሞ እናውቃለን። በማን ኃጢአት? በእኛ ኃጢአት። በማን ኃጢአት ነው የመጣው? በእኛ ኃጢአት፣ በማንም አይደለም። አሁንም እግዚአብሔር ይምረን ዘንድ ይቅር ይለን ዘንድ የታመነ አምላክ ነው። ከኛ የሚጠበቀው ምዕመናን መጮህ ነው። ሲጠይቀን ለመፈወስ መዳን ትፈልጋላችሁ ይላል። በዚህ ሳምንት እንደተጠየቀው እንደ በሽተኛው እሱ ግን ምን አለ? ሰው የለኝም አለ። ፍየል ወዲያ ቅዝምዝም ወዲህ ይላሉ የቤተ ክርስቲያን አባቶች። እግዚአብሔር ኢየሱስ ክርስቶስ የጠየቀው ሌላ፣ እሱ የመለሰው ሌላ። ልትድን ትወዳለህ ለሚለው ጥያቄ አይ አልፈልግም ወይ ደግሞ አዎ መዳን ፈልጋለሁ ማለት የሰውየው ግን መልስ ምንድን ነው? ሰው የለኝም አለ። ይሄ ሰው እኮ አንዳንድ ጊዜ አይፈረድበትም፣ እውነቱን ነው። በሰው ተከበን ሰው የሌለን ሰዎች የለን? ሰው መሃል ቁጭ ብለን ብቸኝነት የሚሰማን የለን? የሞቀ ቤት ውስጥ ተቀምጠን ብርድ ብርድ የሚለን የለንም? ምእመናን አለን። የለበስነው ልብስ ያጠለቅነው ጫማ የሚቆረቁረን የለንም? አለን። ለምን? ሰው የለንም ብለን ስለደመደምን። ማን አለን ግን? አድንህ ዘንድ እኔ አምላክህ አለሁ ይላል እግዚአብሔር። ሁላችንን ያድነን። መልሳችን ግን ልትድን ትወዳለህ ሲባል ፈቃደኛ መሆን አለ። እግዚአብሔር እዚህ አሁን ዓለም ላይ የምንሰማው ዲሞክራሲ የሚባለው ቃል በመጀመሪያ ለአዳም የተሰጠው ነው። አዳም እንዳትበላ ከበላ ትሞታለህ፣ ካልበላ በሕይወት ትኖራለህ። ይሄ መብቱ ነው። የማን? የአዳም። ቢበላ ምን ይላል? ይሞታል። ካልበላስ በሕይወት ይኖራል። ይሄንን መብት ማን የሰጠው? እግዚአብሔር። ወደ ምድር በመጣ ጊዜ በእያንዳንዱ ቦታ ላይ ሲያስተምር ያገኛቸውን በሽተኞች ሲፈውስ ልትድን ትወዳለህ እያለ እየጠየቀ ነው። የእኛም ፍቃድ ይጠይቃል። አይገርም? ከጭቃ አድበልብሎ ሰርቶ በእስትንፋሱ ክቡር ሰው አድርጎ ፈጥሮ እኛን ፍቃድ ይጠይቀናል፣ እኛ ላይ ስራ ለመስራት። አሁንም መንገዱ ቅርብ ነው። ምዕመናን፣ ከእኛ የሚጠበቀው መጮህ ነው። እኛ ችግረኞች ነን። የብር አይደለም፣ የሀብት አይደለም ምዕመናን፣ የጤናም ችግረኛ የለም። ሀገራችን በምስራቁ በምዕራቡ በደቡቡ የሌለ ጸበል የሌለ እምነት የለም። ቤተ ክርስቲያናችን ምሁራኑ ተፈላስፈው ሊያድኑት ያልቻሉትን በሽታ በአንድ ብርጭቆ ጸበል ትፈውሰዋለች። የታመነ አምላክ ስለያዘች ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ይላል። ከኛ የሚጠበቀው መዘርጋት ብቻ ነው። ስንዘረጋ ግን መስፈርት አለው። ከኔ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። ዝም ብሎ የዘረጋ ሁሉ መልስ አያገኝም። የዘረጋ ሁሉ አይቀበልም። የኔ ቢጤዎች ዳቦ ግዛልኝ ብሎ የጠየቀው በሙሉ ይሰጠዋል? አይሰጠውም። የራራ ነው ይሰጠዋል። ነገ እኔም እንደሱ ቢርበኝ ብሎ ያሰበ ነው የሚሰጠው። በፍርሃት ውስጥ እየሆነ በሽታው ነገ ሊይዘኝ ይችላል እያለ በስጋት ውስጥ እየሆነ እግዚአብሔርን ማረን ብንለው ጥያቄ ምልክት ውስጥ ነው የሚቀረው። ፈሪ ሰው ልብ ለምን ያገለግላል ብለው ሲጠይቁት ለመደንገጥ አለ። ለምንድን ነው የሚያገለግለው ልብ? ልጄ ሆይ ልብህን ስጠኝ ይላል እግዚአብሔር። ልብ ለመደንገጥ አይደለም የሚያገለግለው። ይሄ መልስ የፈሪ ብቻ ነው። ደፋሩ ሰው ቢጠየቅስ ምን ይላል? ይሄ ፈሪ ሰው በዚህ ብቻ አላቆመም። ይሄ ፈሪ ሰው ከአንድ ደፋር ሰው ጋር መንገድ ይሄዳሉ። ሲሄዱ መንገድ ላይ የፈለጉበት ሀገር ሳይደርሱ መሸባቸው። ጫካ ውስጥ ገብተው ተኙ። ልክ እንደተኙ ማታ ላይ ጅብ መጣ። ጅቡ ቀጥታ እንደመጣ የማን እግር ነው ያገኘው? የፈሪውን። ያዘውና መቆርጠም ሲጀምር ደፋሩ ሰውዬ ይሰማል። አንተ ምንድን ነው የሚንኮሻኮሸው? አለ። ፈሪው ሰውዬ ምን አለ መሰላችሁ? ዝም በል፣ እግሬ ጅብ እየበላው ነው። አሁን ተመልከቱ፣ ይሄ ሰው እግሩ ከመበላት በላይ ምን አደጋ ይመጣል? ነው እግሩ ሲጨርስ ወዴት ነው የሚሄደው ጅቡ? ወደ አካል፣ ወደ ተለያየ አካል ይሄዳል። እግሩ ተበላ ማለት ደግሞ መሄድ ይችላል ይሄ ሰው? ምዕመናን፣ እየተበላን እያለቅን አንጸልይም። ተኝተናል፣ ተኝተናል። በውስጣችን ያለችው ደፋሯ ነፍሳችን ጸልይ፣ ስገድ፣ እግዚአብሔርን ለምን ይቅር ይልሃል ትላለች። እኛ ግን ተኝተናል። ጅብ እየበላን ነው። የበሽታ ጅብ፣ የዘረኝነት ጅብ፣ የመናናቅ ጅብ፣ የመለያየት ጅብ እየበላን ነው። የለንም። አይ አንቺ ክምር ያለሽ መስሎሻል፣ በቁምሽ አልቀሻል አለ ገበሬው። ስንለብስ አምሮብን ስንመጣ ቤተ ክርስቲያን አለባበሳችን መዝገበ ጸሎት ይዘን ስንጸልይ የካህኑን መስቀል ስንስም ጎንበስ ቀና ስንል ስንሰግድ እውነት ነው ክርስቲያን እንመስላለን። እኛ በስጋዊ ዓይን ነው የምናየው፣ ውስጥን ግን ማን ነው የሚያየው? ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል ይላል። ምዕመናን፣ ለእግዚአብሔር የሰገደው የተንበረከከው ጉልበታችን ጠንቋይ ቤት አልሰገደም? ቤተ መቅደስ ደጃፉ ላይ ወድቆ እምነት የተባበሰው ይሄ ሰውነታችን ጠንቋይ ቤት ሄዶ ጫት አልተተፋበትም? እውነቱን እንነጋገር እንነጋገር። አንድ እግራችን እዚህ አንድ እግራችን ዓለም ውስጥ ያለ የለንም?
ባጨበጨብንበት በዘመርንበት እጃችን አልረከስንም? ጠዋት በመጣንበት በተቀደሰው እግራችን የረከሰ ቦታ አልሄድንበትም? ይሄንን ለእናንተ ተዋሉ። እግዚአብሔር ግን ዛሬም በምሕረት ዓይኖቹ ይመለከተናል። እውነት ነው። ይሄ የዘመኑ በሽታ ሌሎች ሀገር ላይ አንድ ቀን ገባ በተባለ በአንድ ቀን ውስጥ ስንት ሰው እንደገደለ እናውቃለን። እግዚአብሔር የተመሰገነ ይሁን። እስካሁን የሞት ድምፅ እኛ ሀገር ላይ አልሰማንም። አሁንም እግዚአብሔር አያሰማም፣ አልሰማንም፣ አሁንም አያሰማም። ግን እውነተኛ ክርስቲያኑ ብዙ አይነት ክርስቲያን ስላለ ማለት ነው። የቤተ ክርስቲያን ሊቃውንት በቤተ ክርስቲያን ውስጥ ብዙ ክርስቲያኖች አሉ ይላል። ማህተም ያሰሩ፣ ነጠላ የለበሱ፣ የተጠመቁ በ40ና በ80። እስኪ አጭር ዳሰሳ ልንገራችሁ። እዚሁ ቤተ ክርስቲያን ለምንመጣው ማለት ነው። አንዱ ይመጣል፣ ይሰግዳል፣ በጉልበቱ በግንባሩ መሬቱን ይነካል፣ ይስማል አፈሩ። አንዱ ደግሞ ይመጣል፣ በሩቁ ይሳለማል፣ ጎንበስ ብሎ እንዳይሰግድ ሱሪው ይቆሽሽበታል። ይሄኛውም ክርስቲያን ነው፣ ያም ክርስቲያን ነው። ተመልከቱ። አንደኛው ይመጣል፣ አቧራውን እየዳሰሰ ሰውነቱን ይቀባል። አንደኛው ደግሞ ተሳልሞ እንኳን ሰው የሚስመውን ይሄንን አርድእት ለመሳም ከጠቆረ ቆሻሻ አለው ብሎ ይተወዋል፣ አይስመውም። ያም ክርስቲያን ነው፣ ይሄም ክርስቲያን ነው። ሌላው ሳይንሱንና ትንሽ ዓለማዊ ትምህርት መጠቅ ያሉ ሰዎች ደግሞ ጸበል ሲቀዳ የሚቀዳበትን ዕቃ አንስተው ውስጡን ቆሻሻ አለ የለውም ብለው ያያሉ። መጀመሪያ ውስጡ ጸበል ተርፎ ከሆነ ከሌላ ሰው ይደፉታል። ከዛ እንደገና ሌላ አስቀድተው ይጠጣሉ። ሌላው ምዕመን ደግሞ አለ፣ ጸበሉን አስቀድቶ ቤተ ክርስቲያን በር ላይ ያለውን አፈር ጸበል ውስጥ ጨምሮ በጥብጦ ይጠጣል። ይሄም ክርስቲያን ነው፣ ያም ክርስቲያን ነው። እግዚአብሔር ልቦና ይስጠን። እኛ ከየትኞቹ ነን ምዕመናን? ሌላው ደግሞ አምስት አይነት ክርስቲያኖች አሉ ይላሉ። አምስት አይነት። የመጀመሪያዎቹ በየሳምንቱ በየቀኑ በጾሙ በጸሎቱ በስግደቱ ቅዳሴው አይቀራቸው፣ ኪዳኑ አይቀራቸው፣ ሁሌ ከቤተ ክርስቲያን የማይለይ በየሳምንቱ ይመጡ። ሌሎቹ በወር አንዴ ዛሬ ቅዱስ ሚካኤል ነው ብለው የሚመጡ አሉ። ዛሬ ማርያም ናት ብለው። ሌሎቹ ደግሞ በዓመት አንዴ የጥምቀት ዕለት የሚመጡ አንድ አባባል ያውቃሉ። ለጥምቀት ያልሆነ ቀሚስ ይበጣጠስ ብለው ነጭ ካላቸው ከሳጥን አውጥተው ይመጣል። ከዛ የሕዝቡን ብዛት አይቶ የጎረፈውን ክርስቲያን አይቶ ለሌላው ሰው እንዲህ ይላል፣ ቀላል እንዳንመስል ብዛታችንን አየው ይለዋል። መጥቶ አያውቅም፣ ስለ ክርስትናው አያውቅም። ማህተሙን አስሯል። መስቀል ማሰርና ምዕመናን የማህተሙን ምስጢር ማወቅ ይለያያል። ክርስቲያን መሆንና ክርስትናን መኖር በፍጹም አይመሳሰልም፣ የተራራቀ ነው። ኢየሱስ ክርስቶስ ብሎ ስሙን መጥራትና ኢየሱስ ክርስቶስን ማወቅ ይለያያል። ሌላው ደግሞ ቤተ ክርስቲያን በሕይወት ዘመኑ 3 ጊዜ የሚመጣ ሰው አለ። እግዚአብሔር ከዚህ ይጠብቃል። እሱንም ግዳጅ ሆኖበት ነው። የመጀመሪያው በእናት አባቱ እቅፍ ክርስትና ሊነሳ፣ ሁለተኛው ሰው ሞቶ ሊቀብር ይመጣል፣ ሶስተኛ ራሱ ባስከሬን ይመጣል። እግዚአብሔር ከዚህ ይጠብቃል። እኛ ከየትኞቹ ነን ነው ጥያቄውን እንዳትረሱት ምዕመናን፣ ከየትኞቹ ነን? የመጣው መቅሰፍት ይመለስ ዘንድ እግዚአብሔር ይፈውሰን ዘንድ ከየትኞቹ ክርስቲያኖች መካከል ነን? በየትኛው መንገድ እየሄድን ነው? ልፈውሳችሁ ልትድኑ ትወዳላችሁ ወይ ብሎ ሲጠይቅ የምንመልሰው መልስ ምንድን ነው? ያመጣሁትን በሽታ አላደርስብህም፣ እኔ ፈዋሽ እግዚአብሔር ነኝና። ይሄን ያለው እግዚአብሔር ለሙሴ ነው። በሽታው የመጣው ሙሴ ላይ ሳይሆን እስራኤላውያን ላይ። እስራኤላውያን የኤርትራን ባህር ሙሴ ካሻገራቸው በኋላ 3 ቀን ሙሉ ውሃ ሳይጠጡ ተጓዙ። የደረሱበት የከተረ ውሃ ማራ ይባላል። ውሃው በጣም መጥፎ ውሃ ነው፣ ለበሽታ ያጋልጣል። የጠጣው ሰው አይድንም በፍጹም። ልክ እንዳሁኑ ማለት ነው። ነገሩ የተያዙ ይድናሉ አይደል? አንድ ሰው ሲያስነጥስ የሚሮጠው ሰው በዝቷል። አሁን ግን የኛ ባህል ምን ነበር? አንድ ሰው ሲያስነጥስ ምንድን ነው የምንለው? ይማር ነው አይደል? አሁን ነፍስ ይማር ሆኗል አሉ ሲያስነጥስ።
ጉንፋን አፈን ያደረገው ሰው ካለ ራቅ በል፣ ትኩስ ጠጣ፣ ዝንጅብል ጠጣ ብሎ ይመክር የለም በቤቱ በፍጹም። የኛ ባህላችን ከባድ ነው። ምዕመናን መራራቅ አንችልም፣ መለያየት አንችልም። እንዴት ሆኖ እንችላለን? ቤተ ክርስቲያን ስንመጣ አንዱ በጠጣበት ሁላችንም እንጠጣለን አይደል? እናምናለን። እግዚአብሔር በዛ አስተላልፎ እኛን አይገለንም። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ስለዚህ ሙሴ ተጨነቀ። ህዝቡ አንጎራጎሩ ሙሴ ላይ ምን እንጠጣ፣ ውሃ ጥም ሊገለን ነው፣ ወደ እግዚአብሔር ለምን አሉ። ምን ነው እነሱ አይለምኑም እንዴ? ለምን ሙሴ ይጠይቁታል? በእግዚአብሔር ዘንድ ሞገስ ያለው ማን ስለሆነ? ሙሴ ስለሆነ። ሙሴ በእግዚአብሔር ፊት ቆመ፣ ድምፁን ከፍ አድርጎ ጮኸ። እግዚአብሔርም እንጨትን አሳየው፣ በውሃውም ላይም ጣለው፣ ውሃውም ጣፈጠ። በዚያም ሥርዓትና ፍርድን አደረገላቸው፣ በዚያም ፈተናቸው። እርሱም አንተ የአምላክህን የእግዚአብሔርን ቃል አጥብቀህ ብትሰማ አለው። እግዚአብሔር ስሙ ለሙሴ ነው የሚለው፣ አጥብቀህ ብትሰማ በፊቱም የሚበጀውን ብታደርግ ትእዛዙንም ብታደርግ ሥርዓቱንም ሁሉ ብትጠብቅ ያመጣሁትን በሽታ አላደርስብህም። እኔ ፈዋሽህ ማን ነኝና እግዚአብሔር። እፈውሳለሁ ብቻ አይደለም እኮ ሲጀመር በሽታው አይዝም። ምን አላደርገውም፣ አላደርሰውም፣ አይደርስብህም። ምዕመናን አይነካም። የእግዚአብሔርን ክንድ አልፎ ሊያሸንፍ የሚችል የእግዚአብሔርን ክንድ አልፎ ሊገድለን የሚችል አካል የለም። እኔ ስሙን አልጠራም በሽታውን። ከሱ በሽታ የበለጠ እኮ ሰይጣን ለእኛ ጠላታችን ነው አይደል? ምን ጊዜም እኛን ለመግደል ለማጥፋት የሚጥር ጊዜ የማይገድበው መድኃኒቱ ጾም፣ ጸሎት፣ ስግደት ብቻ የሆነ ማለት ነው። እሱም ራሱ የእግዚአብሔርን ክንድ አልፎ ሊያሸንፈን አልቻለም። ስለዚህ እግዚአብሔር ያድነን ዘንድ የታመነ ነው። ከኛ የሚጠበቀው ምን ማለት ነው? ማመን ብቻ። ማመን። እምነት ሲባል ደግሞ በአፍ ብቻ አይደለም፣ ከልብ የሆነ እምነት፣ ከልብ የሆነ ስንጸልይ እንደሚሰማን ማመን፣ የጸለይነው መልስ እንደሚያገኝ ማመን። የቤተ ክርስቲያን አባቶች አንድ ሰው ሲጸልይ ወይ ሲሳል ሶስት ነገሮችን መገንዘብ አለበት ይላሉ። ስንት? ከኔ ጋር ናችሁ? ስንት ነገሮች? ሶስት ነገሮች። አንዳንድ ሰው ስለዚህ ደርሶልኛል፣ ለክብሩ መገለጫ የወርቅ ጃንጥላ፣ ለክብሩ መገለጫ ጧፍ ዕጣን፣ ዘቢቡን ሲያቀርብ ሌላው በጥግ ሆኖ ምን ነው እኔ ስሳል እግዚአብሔር አይሰማኝም? ምን ነው የኔን ኃጢአት ብቻ ይመለከታል? ለሌላው ብቻ መልስ ይሰጣል፣ ለምን የኔን መልስ አይመልስም? ያለው የለንም ምእመናን፣ ብዙዎቻችን ብለናል። እግዚአብሔር ላይ አጉረመርመናል። የኔን ጸሎት አይሰማም፣ መቼም ብለምነው እግዚአብሔር ወደ እኔ ፊቱን አይመልስም ብለን ተስፋ የቆረጥን ቁጥር አይገልጸንም። ጥቂቶች አይደለም ብዙዎች። ይሄንን ከተገነዘብን ግን እግዚአብሔር እንደሚሰማ እናምናለን። ሶስት ነገር አንድ ሰው ስለት ሲሳል ወይ ሲለምን ማለት ነው። በመጀመሪያ የለመነው ልመና ቶሎ ከተፈጸመለት እግዚአብሔር ያን ሰው በእምነቱ ላይ እምነት እየጨመረ ጥንካሬ እየጨመረለት መሆኑን ማመን አለበት ይላሉ የቤተ ክርስቲያን ሊቃውንት። ሁለተኛ የለመነው ልመና እሱ በፈለገው ሰዓት ሳይደርስ ቀርቶ ዘግይቶ ቢደርሰው እግዚአብሔር ለዛ ሰው ትዕግስት እያስተማረው ነው። ትዕግስተኛ እንዲሆን እግዚአብሔር ቀስ ብሎ እንደሚሰራ እያስተማረው ነው። አይነ ስውር አይንህ ዛሬ ይበራል ቢሉት ሌሊቱ እንዴት አይደለም እንዳለው ነው የኛ ልመና። የእግዚአብሔር ደግሞ የሚሰራው እኛ በለመነው ሂሳብ እኛ ባሰብነው ሂሳብ ሳይሆን እሱ በቀመረው ቀመር። ሶስተኛና የመጨረሻው የለመነው ልመና ወይ የተሳልነው ስለት በዛው ይቀራል ሳይፈጸም ማለት ነው። እግዚአብሔር ሳይሰማው ቀርቶ ሳይሆን የለመነው ልመና ለኛ የማይጠቅመን መሆኑን ማን ሲያውቅ? ማን ስለሚያውቅ? እግዚአብሔር ስለሚያውቅ ማለት ነው። እግዚአብሔር ስለሚያውቅ ዛሬ ቤተክርስቲያን በአራቱም ማዕዘን ጾም፣ ጸሎት፣ ምህላ አውጃ ይሄንን የመጣውን ወረርሽኝ ለማባረር ምዕመናን ንስሐ እየገቡ፣ ጾም እየጾሙ፣ ቅዳሴ እያስቀደሱ፣ ንስሐ እየገቡ፣ ስግደት እየሰገዱ፣ እየቆረቡ እንዲዋጉት አዛለች። ክቡር መምህራችን እንዳስተላለፉት ቅድም ይሄ እየተደረገ በሽታው በመሃል ሌላ አደጋ ሊፈጥር ይችላል። ምን ነው እግዚአብሔር አልሰማም እንዴ ጸሎቱን እንዳንል እግዚአብሔርን ይግባኝ የሚጠይቀው ዳኛ የለም። ሊከራከረው ለምን ይሄን አደረክ ብሎ ሊለው የሚችል አካል የለም። ሁሉን ያደርግ ዘንድ እሱ ምን ይላል? ይችላል፣ ይችላል። ስለዚህ እግዚአብሔር ባደረገው ነገር ማንጎራጎር ሳይሆን እኛ በሰራነው ኃጢአት መጸጸትና ይቅር በለን ማለት አለብን። ምዕመናን ከኛ የሚጠበቀው ያ ነው። አለበለዚያ ከባድ ነው። እንደሚባለው እውነቱን ስንመለከተው ይሄ በሽታ እጅ በመታጠብ ብቻ የሚቆም አይደለም። ከባድ ነው። እጅ በመታጠብ ቢሆን እኔ አንድ ሀሳብ ልንገራችሁ። በንጽህና በፍጹም የማይጠረጠሩ ነጮች አሉ አይደል? ለእነሱ ተመልሷል አልተመለሰም። በሙቀት ደረጃ ደግሞ ከ27 ዲግሪ ሴልሲየስ በላይ የሆኑ ሙቀት ያለባቸው አካባቢ ላይ በሽታው መቋቋም አይችልም ተብሏል። ይኸውና አረብ ኤሚሬትን እያጠረጠራችሁ አይደለም? አይደለም ወይ? ነው። ምንም ጥርጥር የለውም። ነጭ ሽንኩርት፣ ዝንጅብል፣ ጦስኝ ሊፈውሰው የሚችል ከሆነ ነጭ ሽንኩርት በመብላት የሚታወቁት እነ ጃፓናውያን አሁን የት ነው ያሉት? እየጠራረጋችሁ አይደለም? በሽታው ምንድነው ነው ጥያቄው። ከእግዚአብሔር የመጣ መቅሰፍት ነው አይደለም? ምንም ጥርጥር የለውም። አንድ ሰሞን እንደውም ከገዳም አባቶች የተላከ ነው፣ ሽንኩርት ብሉ፣ ዛሬ ሌሊት ውጠህ ካላደርክ ነገ ትሞታለህ ተብሏል አልተባለም? ያዋጠ የለም። እርግጠኛ ነኝ በእምነት ያልበላ ያልዋጠ የለም። ይሁን ችግር የለም የኛ እምነት። በእውነት ግን ነገሩን ከስር መሰረቱ ለመመልከት ከተሞከረ በየትኛው መጽሐፍ ቅዱስ ላይ ነው እግዚአብሔር አትክልት አዞ ይሄን ካልበላችሁ አትድኑም ብሎ ያለበት ጊዜ? ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ነው የሚለው መጽሐፍ ቅዱስ። ከጠቅላይ ሲኖዶስም ቢሆን ይሄ መልእክት አልተላለፈም አይደል መምህራችን? በፍጹም የለም። እንዴት ተደርጎ? እርግጠኛ ነኝ ይሄን መልእክት ያወጡት ነጭ ሽንኩርት መጋዘን ያከማቹ ነጋዴዎች ናቸው። ምንም ጥርጥር የለውም። ዝንጅብል አብዝቶ ያከማቹ ማለት እና ብዙ ሰው ማለት ብዙ ሰው እንደ መምህር ይታገሱ ጋር እርግጠኛ ነኝ በአንድ ጊዜ ተደውሏል። እኔ ጋርም ከዛ በላይ እየተደወለ አባቶች አዘዋል ወይ ነጭ ሽንኩርት ብሉ ዛሬ ካልበል፣ ለዛውም እኮ ጊዜ ገደብ አለው። ዛሬ በልታችሁ ካላደራችሁ ትሞታላችሁ። መሰረት የሌለው ሐሳብ ነው። አንደኛ ቤተክርስቲያን አታውቀው፣ ሁለተኛ ነጭ ሽንኩርት፣ ማር፣ ዝንጅብል፣ ጦስኝ ነው አይደል? አሁን እንደኔ አይነት ድሃ ማር መግዛት የማትችለው ምን ሆነች ማለት ነው? ስንት እናቶች አባቶች አሉ የሉ? ማር ውድ ነው አይደለም? ነጭ ሽንኩርት 250 ነው ኪሎ። ስለዚህ እግዚአብሔርን ሚዛናዊ አይደለም ሊያደርጉት እኮ ነው እነዚህ አካላት ይሄን የሚጽፉት ማለት ነው። እግዚአብሔር በነጭ ሽንኩርት አይደለም ምዕመናን፣ በእምነት ነው የሚያድነን። የተመሰገነ ይሁን በእውነት። እባካችሁ የቤተ ክርስቲያን አባቶችን ስሙ፣ ቤተ ክርስቲያንን ጠይቁ። ቤተ ክርስቲያን ተናግረው ፈትፍተው አጉርሰው የማይጠግቡ ብዙ ሊቃውንት አሉ። እነ መምህር ይታገሱ ጠይቋቸው። እንደው ፌስቡክ ላይ ድረገጽ ላይ በታየ ነገር ዝም ብለን አንመን። ያየነውን ሁሉ ካመንን እኮ መጥፋታችን ነው ማለት ነው። ነገ ደግሞ በዚህ በሚቀጥለው ሳምንት ማንም እንዳይቆርብ ብለዋል ከገዳም አባቶች ሲል ሊቆርብ የመጣ ሁሉ ትቶ ሊሄድ ነው ማለት ነው። ልንጠነቀቅ ይገባናል። የሰማነውን ሁሉ የምናምን ከሆነ ከባድ ነው። ከዚህ ጋር ተያይዞ ግን ይሄን ነገር ያደረግነው በፍርሃት ነው። እውነቱን እንነጋገር ከተባለ እንሞታለን ብለን ነው አይደለም። አሁን ክርስቲያን ሞት ይፈራል? የምንፈራው ኃጢአት ስለሰራ ነው። ኃጢአት ማለት ደግሞ እግዚአብሔርን ማጣት ማለት ነው። ሰው ከእግዚአብሔር ሲርቅ ሲበድል ከእግዚአብሔር በራቀ ቁጥር ወደ ማን ይቀርባል? ወደ ዲያብሎስ።
ዲያብሎስን ተቃውሙ ከእናንተ ይርቃል፣ ወደ እኔ ቅረቡ እኔ ወደ እናንተ እቀርባለሁ ይላል። በፍርሃት አይሆንም። አንድ ያነበብኩት ምን ይላል? አንድ ንጉሥ የጦር ወታደሮቹን አስከትሎ ሲሄድ ከባድ አውሎ ንፋስ መጣ ከፊቱ ይላል። ንጉሱ የራሱን ከተማ ጥሎ ወደ ሌላ ቦታ ነው ሊዋጋ የሚሄደው እና አውሎ ንፋሱ ከወታደሮቹ ጋር በመሆን አስቆመው። ወዴት ነው የምትሄደው? ወደፊት ለፊት አለው አውሎ ንፋሱ። በከተማዬ የምታልፍ ከሆነ አንድም ሕዝብ እጽዋትም ቢሆን እንዳትነካ ቃል ግባልኝና ልልቀቅህ አለው ንጉሱ። ንጉሱ እውነቱ በከተማ ውስጥ ነው የማልፈው፣ እኔ ሰውም ልገድል ዛፍም ልፈነቅል አይደለም የሚሄደው ላልፍ ነው አለ። ቃል ገብቶለት ሄደ። ንጉሱ ከትንሽ ጊዜ በኋላ ሲመለስ ብዙ ሰው ሞቷል በአውሎ ንፋሱ ምክንያት። ተናደደ ንጉሱ። አውሎ ንፋሱ ላይ ደረሰበት። እንዴት የገባኸውን ቃል ኪዳን ጥሰህ ሕዝቤን ትገድላለህ አለ። ንጉስ እኔ በፍጹም ሰው አልገደልኩም። እና ማን ገደላቸው? አይ ወሬ አቀባዮች አውሎ ንፋስ መጥቷል ብለው ሲናገሩ ገና እኔ ሳልደርስ ህዝቡ በፍርሃት እርስ በርሱ አንዱ ላዩ ላይ እየወጣ አንዱን እየጨፈለቀው ነው የገደለው። እኔ ዝም ብዬ ነው ያለፍኩት። እኛ የሚገለን ፍርሃታችን ነው። የመጣው ነገር አውሎ ንፋስ አይደለም፣ የመጣው በሽታ አይደለም፣ ከፍርሃት ነው። እርግጠኛ ነኝ ዛሬ የሆነ ነገር ሸቶ ጉንፋን ከያዘን ምንድን ነው የያዘን? በፍጹም ጉንፋን ነው የያዘኝ የሚል ወንድምህም ጓደኛህም አያምንም። ጉንፋን ነው የያዘኝ የምትል አይደለም። እሱ ራሳችንን አናምንም። ሰው ጥላውን የማያምንበት ጊዜ ላይ ነው የደረስነው። ከባድ እግዚአብሔር ምሕረቱን ያምጣልን ለሁላችን። በዚህ በመጻጉዕ ንባብ ላይ አምስት አይነት በሽተኞች በዛች ስፍራ ላይ ነበሩ ይላል። አምስት አይነት በሽተኞች። ስንት አይነት በሽተኞች? አምስት አይነት በሽተኞች። የመጀመሪያዎቹ እውራን ናቸው፣ ዓይናቸው የታወረ። ሁለተኛዎቹ የሚያነክሱ፣ ሶስተኛዎቹ ይቡሳን ወይም የሰለሉ፣ አራተኛዎቹ ልምሾ የሆኑ፣ አምስተኛዎቹ እግራቸው ያበጠ ይላል። የቤተ ክርስቲያን ሊቃውንት ይተረጉሙታል። ይሄ አምስቱ ሕሙማን የአምስቱ ጾታ ምዕመናን ምሳሌ ናቸው። አንደኛው ሽማግሌዎች፣ ወጣቶች፣ ሴቶች፣ መነኮሳትና አገልጋዮች ካለ በኋላ እንደዚህ ይላል፣ ይተረጉመዋል። ይሄ ትርጓሜውም ይሄ እውራን የተባሉት ሽማግሌዎች አይሩግ ናቸው። እውር የሆኑበት ትክክለኛው መታወር አይደለም፣ አይናቸው አለማየት አይደለም። እውር የተባለው ፍቅረ ነዋይ ያጠቃቸዋል። በፍቅረ ነዋይ ታውረዋል። ገንዘብ በማጠራቀም ገንዘብን በመውደድ የተጠመዱ ይሆናሉ። ሰው ባረጀ ቁጥር ለገንዘብ ይሰፈሰፋል። ማን ይጦረኛል፣ ማን ያሳድገ፣ ማን ያበላኛል፣ ማን ቀና ጎንበስ ቀና ያደርገኛል በማለት በፍቅረ ነዋይ ራሳቸው ለፍቅረ ነዋይ አሳልፈው ይሰጣሉ። ከእግዚአብሔር ይልቅ ለብር ያደላሉ። አንድ ሰው ለሁለት ጌቶች መገዛት አይችልም። አንዱን ሊጠላ አንዱን ሊወድ፣ አንዱን ሊይዝ አንዱን ሊለቅ ይችላልና ብሎ እንደተናገረው። ሁለተኛዎቹ የሰለሉ ይቡሳን የተባሉት አንስት ናቸው። የነዚህ አንስቶች የሴቶች ሴቶች ማለት ነው። የነዚህ የሴቶች ፈተናቸው ትውዝፍት ወይም የምንዝር ጌጥ ይባላል። ሜካፑ፣ ኮስሞቲክሱ ማለት ብዙ ነገር ከቤተሰቧ ከእናት ከአባቷም ከአምላኳም የበለጠ ለዛ ፍቅር ትጠመዳለች። ማርያም ባለሽቶዋ ሰባት አጋንንት ነበረባት። ከሰባተኛው አጋንንት አንዱ የምንዝር ጌጥ የሚያስወድዳት ነበር ይላል። እና ሴቶች ይህን በመውደድ ይጠመዳሉ። ለዚህ ነው የቤተ ክርስቲያን አባቶች በሃይማኖት አበው በተባለው መጽሐፍ ላይ ማንም ሰው ከእግዚአብሔር አብልጦ የሚወደው ነገር ካለ ያ ነገር ለሱ ጣዖት ነው ይላል። ልብስም ይሁን የሰውነት አካልም ይሁን ከእግዚአብሔር አብልጠን የምንወደው ነገር ካለ ያ ለኛ ምናችን ነው? ጣዖታችን ነው። ሶስተኞቹ ልምሾ የሆኑ የተባሉት ይቅርታ፣ ሶስተኞቹ አንካሳ የተባሉት ወራዙት ናቸው፣ ወይም ወጣቶች ወንዶች ማለት ነው። አንካስነታቸው በዝሙት ነው። አንካሳ አንድ እግሩ አጭር ነው አይደል? በአንድ እግሩ። እነዚህም ወጣቶች በወጣትነት ዘመን እግዚአብሔርን አስብ እንዲል መጽሐፍ። በወጣትነት ዘመናቸው አንድ ጊዜ ወደ ዓለም ውስጥ አንድ ጊዜ ወደ እግዚአብሔር በሁለት ልብ በሁለት ሐሳብ በሚያነክስ አስተሳሰብ ውስጥ ሆኖ የሚመላለሱ ናቸው። ያ ሐሳብ ይሆንባቸዋል፣ ያ ጣዖት ይሆንባቸዋል። ከእግዚአብሔር ቤትም እንዲያፈነግጡ ከእግዚአብሔርም እንዲርቁ ያደርጋቸዋል። አራተኞቹ ልምሾ የሆኑ የተባሉት መነኮሳት ናቸው ይላል። ከኔ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። አራተኞቹ ምንድን ናቸው? ልምሾ የሆኑ መነኮሳት ናቸው። የመነኮሳት ፈተናቸው ደግሞ ስስት ነው። ስስታም ይሆናሉ። እነሱም ልክ እንደ መጀመሪያዎቹ እንደ አይሩ ለፍቅረ ነዋይ የበረቱ ይሆናሉ። ስስታም ሲባል መነኮሴ ስስታም አይደለም። ሰይጣን የሚፈትናቸው ወጣቶቹን፣ አይሩጎቹን እነዚህም በሙሉ የሚፈትናቸው በዚህ ነው። ለይቶ ነው ፈተና የሚያቀርበው። በስስት ይፈትናቸዋል። አንተ መንኩሳል፣ መነኮሰ ማለት ሞተ ነው። ነገ ብትታመም አልጋ ላይ ብትወድቅ ማን ይደግፋል? ስለዚህ ብር አጠራቅም፣ ለሰው ዝም ብለህ አታውጣ፣ ብርን አትበትን እያለ ለብር እንዲንገበገብ ያደርገዋል ማለት በእኛ አማርኛ። አምስተኞቹ ጽቡሳን ወይም ደግሞ ያበጡ የተባሉት ካህናት ናቸው፣ አገልጋዮች። እነዚህ ፈተናቸው ጾራቸው ትዕቢት ነው። ያበጠ ማለት ትዕቢተኛ ነው። ማዕረጋችን ረቂቅ፣ ክህነታችን ሰማያዊ፣ አእምሯችን ምጡቅ፣ ስራችን ላዕላዊ እያሉ ይታበያሉ። ከኔ በላይ ማን አለ? መድረኩ ላይ ቆሜ የማስተምረው ነኝ፣ የሚሰማው ብዙ ሕዝብ፣ መቅደስ ገብቼ የምቀድሰው ነኝ። ሌላ አካል ከኔ በቀር ወደዚህ መቅደስ የሚቀርብ የለም፣ የመረጠው እግዚአብሔር እኔን በማለት እንዲታበዩ ያደርጋቸዋል። በዚህ ይፈትናቸዋል። ይሄንን ፈተና ተቋቁሞ ድል የሚያደርጉ የሚያሸንፉት የተቀደሰውን የእውነቱን አክሊል ይቀናጃሉ። እግዚአብሔር ያበረታቸዋል፣ ከፍ ከፍ ያደርጋቸዋል። ስለ ራሳቸው ሳይሆን ስለ ቤተ ክርስቲያን እንዲያስቡ እንደ ሐዋርያው ቅዱስ ጳውሎስ ዘወትር የሚያስጨንቀኝ የሚያሳስበኝ የአብያተ ክርስቲያን ጉዳይ ነው። ስንቶቻችን ለቤተ ክርስቲያን እንጨነቃለን? ቤተ ክርስቲያን እንዲህ አይነት አደጋ ገጠማት ሲባል ካህኑ የት ሄደ የምንል የለም? መምህሩ የት ሄደ? ሰንበት ተማሪው እንዲህ አይነት ገጥሞታል ሲባል የሰንበት ትምህርት ቤት ሰብሳቢው መምህር ታገሱ የት ሄደ የምንል የለም? አለን። ጥቂት የምንባል አይደለም። ቤተ ክርስቲያን እንግዲህ ማን ነው? የሁላችንም እኮ ነው። ቤተ ምን ክርስቲያን ማለት የክርስቲያን ምን ቤት ማለት የሁላችን። እኔ አያገባኝም ያለቃው ነው የሊቀ ጳጳሱ ነው የፓትርያርኩ ነው አይባልም። የማን ናት ቤተ ክርስቲያን? የሁላችን የሁላችን። እያንዳንዳችን ስለ ቤተ ክርስቲያን ይገደናል፣ ያገባናል፣ ይመለከተናል። ክርስትና የምንነሳባት፣ የምንቆርብባት፣ ስንሞት የምንቀበርባት፣ ሰማያዊውን ዜማ የምንሰማባት፣ የሰማያዊውን ስርዓት የምናይባት ቤተክርስቲያን ናት። ለእሷ ዘብ ልንቆም ይገባናል። እኔ እዚህ አጥቢያ አይደለሁም ሌላ ነው አጥቢያዬ፣ ስለ ቅዱስ ሚካኤል አያገባኝም ማለት አይችልም ክርስቲያን። ቤተክርስቲያን ሁሉ የማን ናትና? የክርስቲያን ናት። ትምህርት ላጠቃል። ሁለት ሰካራሞች በመንገድ እየሄዱ ከቀኑ 6 ሰዓት ነው እና ሁለቱም ሰክረዋል። አንደኛው ከቀኑ 6 ሰዓት ነው፣ እቺ የምትታየው ፀሐይ ነች አለ። የለም አለ፣ የለም ከሌሊቱ 6 ሰዓት ነው የምትታየው ጨረቃ ነች። ዱላ ተማዘዙ ሊደባደቡ፣ ፀሐይ ነች ጨረቃ ነች። አንድ ሰው መጣ በዛ ሲያል እንግዲህ ሰው እንጠይቃል እና አንድ ጥያቄ ልንጠይቅ ነው። የሰካራም አነጋገር እንግዲህ ታውቃላችሁ። ሁለቱም ዱላ ይዘዋል። ሁለቱም ዱላቸውን ደቅነው እኔ እቺ ፀሐይ ነች ከቀኑ 6 ሰዓት ብያለሁ አለ። ያኛውም እቺ ጨረቃ ነች ከሌሊቱ 6 ሰዓት ነው አለ። ትክክለኛውንም ይናገር ውሸት የሚናገር መልሱ ያልተመለሰለት ሰው ቀንዱ ሊለው ነው በዱላ ማለት ነው። ሰውየው ግራ አገባው። ሁለቱንም አያቸው፣ ዱላቸውን አስተካክለዋል። ከዛ ምን አለ ሰውየው መሰለህ፣ እኔ እዚህ ሰፈር አይደለሁም ሌላ ሰው ጠይቋል። አሁን እንግዲህ ፀሐይን ለምታክል ነገር ተመልከቱ።
ፊት ለፊት ቆማ ለምትታይ ነገር ሰፈር ያስፈልጋታል ያስፈልጋታል። ዓለም አቀፋዊ አንዲት ቤተ ክርስቲያን የምንቆርብባት፣ የምንቀበርባት፣ የምንዘምርባት፣ ለምንማርባት ቤተ ክርስቲያን ለመመስከር እዚህ ሰፈር አይደለሁም ማለት ይቻላል? አይቻልም። በፍጹም። እንዴት ተደርጎ? ስለዚህ አቋም ያለን ሰው የምናምን ላመንበት ነገር የምንሞት መሆን አለብን። ተጠራጣሪዎች መሆን የለብንም። እውነተኛ ክርስቲያን ሆነን በእውነተኛ ሃይማኖታችን ጸንተን መኖር አለብን። ወላዋይ ከሆን መጥፎ ነው። ቤተ ክርስቲያን ላይ ወላዋይ ሆኖ መዝለቅ አይቻልም። እግዚአብሔር ሁላችንን ያበርታል፣ መጨረሻችንን ያሳምርልን። ወስብሐት ለእግዚአብሔር።
ቆመው ላስተማሩን ለመምህራችን ለመምህር።